ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ለዕለቱ ያዘጋጀናቸው ትኩስ መረጃዎችን ይዘን ቀርበናል። ዛሬም እንደተለመደው እስከ መጨረሻው ከኛ ጋር አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃችን ሳልፍ፣ ህወሓት በማይቅነጣል ወረዳ ህዝብ በማስፈራራት ገንዘብ እየተቀበለ ነው ተባለ። በትግራይ ክልል ማዕከላዊ ዞን ማይቅነጣል ወረዳ ህወሓት የወረዳው ነዋሪዎችን በማስፈራራት ገንዘብ እንዲያዋጡ እያደረገ ነው ተብሏል። በወረዳው ከሚገኙት ጎላጉለ፣ ወርዒ፣ ነቅዓ፣ ዞንጊ፣ ሰላም፣ ላኬናይ፣ ወጪና ማዕከላዊ ሰግሊ በአጠቃላይ ስምንት ጣቢያዎች ከእያንዳንዱ ገበሬ 500 ብርና 25 ኪሎ ጤፍ አዋጡ በማለት ህዝቡ ወዳልተፈለገ ብድርና መሸማቀቅ እያስገቡት ይገኛል ሲል ያገኘነው መረጃ ያሳያል። ህዝቡ ገንዘብ ለምንድነው የምናዋጣው ብሎ ሲጠይቅ ዘመቻችን አልጨረስንም እያሉ ስለሚገኙ፣ በመዋጮ ምክንያት ለክረምት የሚሆነን ዘር እየጨረስን ስለምንገኝ መንግስት አንድ መፍትሄ ይስጠን ሲሉ እየጠየቁ ይገኛሉ ሲል የመረጃው ምንጭ በማህበራዊ ትስስር ገጹ አጋርቷል። የህወሓትና የኤርትራው መንግስት ሻዕቢያ አመራሮች የካቲት 19 2017 ዓ.ም ተገናኝተዋል ተባለ። የህወሓትና የኤርትራው መንግስት ሻዕቢያ አመራሮች የካቲት 19 2017 ዓ.ም በትግራይ ክልል ወደ ባድመ በሚወስደው መንገድ የሚገኘው ሰንበል የሚባል አካባቢ በልዩ ስሙ ደግሞ ገዛ ተጋሩ ተገናኝተዋል ሲል አንድ የመረጃ ምንጭ አሳውቋል። በግንኙነታቸው ጊዜም ከኤርትራ መንግስት ሻዕቢያ ስድስት ተወካዮች፣ ከህወሓት አራት ተወካዮች ከነ አራት አጃቢዎቻቸው ጋር የተሳተፉ ሲሆን፣ በቀኑ የካቲት 19 2017 ዓ.ም ከጠዋቱ 4 ሰዓት እስከ አመሻሹ 11 ሰዓት ለ7 ሰዓታት ያክል ውይይት እንዳካሄዱ መረጃው ያመለክታል። ከህወሓት በኩል ተሳታፊዎቹ ምግበ ኃይለ፣ ተክላይ ገብረ መድህን፣ ወልደ አብርሃ ገብረ ጻድቅና ካሕሳይ ዋንአይን ናቸው ሲል የመረጃው ምንጭ በማህበራዊ ትስስር ገጹ መረጃውን አጋርቷል። በመቀለ ከተማ ከሰባቱ ክፍለ ከተማ ከተውጣጡ የማህበረሰብ ክፍሎች ጋር ውይይት ተካሄደ። በትግራይ ክልል መቀለ ከተማ የጊዜያዊ አስተዳደሩ አመራሮች ከሰባቱ ክፍለ ከተማ ከተውጣጡ የማህበረሰብ ክፍሎች ዛሬ የካቲት 21 2017 ዓ.ም ውይይት አካሂደዋል። በመድረኩም የሀገር ሽማግሌዎች፣ ወጣቶች እንዲሁም የከተማው ነዋሪዎች ተገኝተዋል። ወቅታዊ ጉዳዮችን በተመለከተ በተካሄደው የውይይት መድረክ በትግራይ ክልል ጊዜያዊ አስተዳደር የካቢኔ ሴክሬታሪያት የማህበራዊ ልማት ሽግግር ቢሮ ኃላፊ ፕሮፌሰር ክንደያ ገብረሕይወት፣ የኢኮኖሚ ክላስተር ኃላፊ አቶ በየነ መክሩ፣ በትግራይ ክልል ጊዜያዊ አስተዳደር የመቀለ ከተማ ከንቲባ አቶ ብርሃኑ ገብረ ኢየሱስ ተገኝተዋል። በመድረኩም ከተነሱት ሀሳቦች መካከል መቀለ አስተዳዳሪ የላትም፣ በሰራዊት ነው እየተዳደረች የምትገኘው፣ ፍትህ የለም፣ እየተንገላታን ነው። በዚህ ሳምንት ከንቲባችን ይግባልን፣ የመቀለ ከተማ ከንቲባ እስካሁን ስራ ያልጀመረበት ሁኔታ ምን እንደሆነ ለህዝቡ በግልጽ በይፋ ይንገሩንና ህዝብ ይወስን። በክልሉ የተቋቋመው ጊዜያዊ ምክር ቤት ወደ ታች ወዳሉት መዋቅሮች ይውረድ። ህወሓት የመንግስት መዋቅሮችን እያፈረሰ ቀይ መስመር እያለፈ ለምንድነው ዝም እየተባለ የሚገኘው? እነ ደብረጽዮንን በቃ በማለት የፕሪቶሪያ ውል ከፌዴራል መንግስት ጋር በመሆን መፈጸም አለብን። ጦርነት የሚፈልጉ አካላትን አንታገስም። እኛ ምርጫችን ሰላም ነው። ወጣቱ ክፍል ዘር እንዲተካ እንጂ ለ90 ዓመት አዛውንት የ20 ዓመት ወጣት ህይወት አንከፍልም። ጊዜያዊ አስተዳደሩ ለህወሓት ቡድን በጀት መስጠት የለበትም፣ አቋርጡት። መሪዎች አትፍሩ፣ እኛ ከጎናችሁ ነን የሚሉ በጥቂቱ የተነሱ ሲሆኑ፣ የኢኮኖሚ ክላስተር ኃላፊ አቶ በየነ መኩሩ እንዳሉትም ትግራይ የጦርነት መናኸሪያ ለማድረግ የሚደረግ ሁሉም አይነት እንቅስቃሴ ሁሉም አካል ሊያወግዘው ይገባል ብለዋል። ከኢትዮጵያ መንግስት ልዩነት ቢኖረን እንኳ በሰላማዊ መንገድ ለመፍታት፣ በኢትዮጵያና ኤርትራ ላለው መሳሳብም በሰላማዊ መንገድ መፍታት የሚቻልበት መንገድ ነው መፈለግ ያለብን። ያለፈው ጦርነት ይበቃናል። በጦርነት ወደ ስልጣን መምጣት ለሚፈልግ አካል በቃ ማለት መቻል አለብን ሲሉም የህወሓት መሪዎችን ከኤርትራ መንግስት ጋር የሚያደርጉትን ግንኙነት ልክ እንዳልሆነ አክለውም ገልጸዋል። ወደ ሀገራዊ መረጃዎቻችን ስንሻገር በኢትዮጵያ ከኤችአይቪ ጋር የሚኖሩ ህጻናት ለሳምንታት ምንም መድኃኒት እንዳልተሰጣቸው ተገለጸ። Organization for Social Service Health and Development የተሰኘው መንግስታዊ ያልሆነ ተቋም ፕሮግራም ማኔጀር የሆኑት አቶ ማከለ ኃይሉ እንደተናገሩት 70% የሚሆነውን ድጋፍ ያገኙ የነበረው ከአሜሪካ መንግስት ነው። ከኤንፒአር ጋር ባደረጉት ቃለ ምልልስ ላለፉት 30 ዓመታት ከኤችአይቪ ጋር ለሚኖሩ ልጆች መድኃኒትን ጨምሮ የተለያዩ እርዳታዎችን ሲቀርቡ ቆይተዋል። ካለፈው አንድ ወር አንስቶ የትራምፕ አስተዳደር ማንኛውም እርዳታ በማቋረጡ ይህንን ስራ ለማቆም መገደዳቸው አስረድተዋል። ለሳምንታት ያህል መድኃኒቱን ማግኘት የነበረባቸው ህጻናት እንዳልተሰጣቸው የገለጹት አቶ ማከለ አሁን በጭንቀት ላይ መሆናቸውንም አስታውቀዋል። በዋሽንግተን ዲሲ የሚገኘው ፍርድ ቤት የትራምፕ አስተዳደር ወሳኝ በሆኑ እርዳታዎች ላይ የጣለውን እገዳ እንዲያነሳ ትዕዛዝ መስጠቱን ያወሱት አቶ ማከለ ከዚህ በመነሳት ያቆመው እርዳታ ይቀጥላል የሚል ግምት እንደነበራቸውም ጠቅሰዋል። እስካሁን ግን ምንም የተለወጠ ነገር የለም ካሉ በኋላ እርዳታው ካልቀጠለ የበርካታ ሰዎች ህይወት አደጋ ላይ እንደሚወድቅ አሳስበዋል። ከውጭ ወዳገኘነው መረጃ ስንሻገር የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር በሱዳን ብዛት ያለው ህዝብ በረሃብ የመሞት አደጋ ላይ ነው ሲሉ አስጠነቀቁ።
የሱዳን ጦርነት እየተባባሰ ሊሄድ እንደሚችል ያስጠነቀቁት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር በረሃብ ምክንያት ቁጥሩ የበዛ ሰው ሊሞት እንደሚችልም አሳስበዋል። የከፍተኛ ኮሚሽነሩ ቮልከር ቱርክ ማስጠንቀቂያ የመጣው የዓለም ምግብ ፕሮግራም በሰሜን ዳርፉር ጦርነቱ በመባባሱ በተፈናቃዮች መጠለያዎች በረሃብ ለተጎዱ ሰዎች የሚያከፋፍለውን ምግብ ለጊዜው ማቋረጡን ተከትሎ ነው። ሱዳን ዘግናኝ ወንጀል የሚፈጸምበትና በረሃብ ሰዎች የሚያልቁበት የባሰ ትርምስ አፋፍ ላይ ነች ሲሉ ከፍተኛ ኮሚሽነሩ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ስብሰባ ላይ ተናግረዋል። ጦርነቱ የማባባሱ አደጋም እንዳሁኑ ከፍተኛ ሆኖ አያውቅም ሲሉም አክለዋል። ከሱዳን መንግስት ሰራዊት ጋር በመፋለም ላይ ያለው የፈጥኖ ደራሽ ኃይሉ በተቆጣጠራቸው ስፍራዎች አስተዳደር ለመመስረት መንቀሳቀሱ ክፍፍልና ሁከትን ሊያባብስ እንደሚችል ከፍተኛ ኮሚሽነሩ ጨምረው ገልጸዋል። ከዚህም ሌላ ተዋጊዎቹ ወገኖች የጦር መሳሪያዎችና የተራቀቁ መሳሪያዎችም ጭምር አሁንም ከውጭ እያገኙ መሆናቸውን የሰብአዊ መብት ኮሚሽነሩ ተናግረዋል። መረጃው ያስነበበው የአሜሪካ ድምጽ ነው። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በምትገኘውና በቅርቡ በአማጽያን ስር በወደቀችው ከተማ በተጠራ የድጋፍ ሰልፍ ላይ የተኩስ እሩምታና ፍንዳታ ተከሰተ። በምስራቃዊ የአገሪቱ ክፍል ሁለተኛዋ ትልቋ ከተማ በሆነችው ቡካቩ የተፈጠረውን ፍንዳታ ተከትሎ ህዝቡ በድንጋጤ ከሰልፉ ስፍራ ሲሸሽ እና በጎዳናዎች ላይ አስከሬኖች እንደነበሩ የሚያሳዩ ቪዲዮዎች ወጥተዋል። የሟቾች ቁጥር ግልጽ ባይሆንም አጃንስ ፍራንስ ፕሬስ የሆስፒታል ምንጭን ጠቅሶ እንደዘገበው ከሆነ ቢያንስ 11 ሰዎች ሲሞቱ 60 የሚሆኑት ደግሞ ቆስለዋል። በሩዋንዳ የሚደገፉት አማጽያን ፈጣን ግስጋሴ በማድረግ ከተማይቱን ከመንግስት ኃይሎች ከተቆጣጠሩ በኋላ በቡካቩ ያደረጉት የመጀመሪያው ሰልፍ ነበር። የፕሬዝዳንት ፌሊክስ ቲሺሴኬዲ መንግስት ጥቃቱን አቀናብሯል ሲሉ አማጽያን ከሰዋል። ቲሺሴኬዲ በበኩላቸው በምስራቃዊ የአገሪቱ ክፍል እየተንቀሳቀሰ ያለው የውጭ ጦር ላይ ጣታቸውን ቀስረዋል። በሩዋንዳ የሚደገፈው ኤም 23ን ጨምሮ የሌሎች አማጽያን ቡድኖች ጥምረት መሪ የሆነው ኮርኔል ናንጋ በሰልፉ ላይ ተገኝቶ ንግግር አድርጎ ነበር። አማጽያኑ በከተማዋ ደህንነትና ሰላምን እንደሚያሰፍኑ ለህዝቡ ቃል ገብተዋል። በሁሉም አካባቢዎች የሚደረጉ ልዩ ጥበቃዎች ይኖራሉ ሲሉም መግለጹን ሮይተርስ የዜና ወኪል ዘግቧል። ጥቃቱ በቡካቩ ዋና አደባባይ በተፈጸመበት ወቅት ናንጋና የኤም 23ቱ በርትራንድ ከስፍራው ቀደም ብለው እንደወጡ ይታመናል። ናንጋ በሰጠው መግለጫ ከጥቃቱ ጋር በተያያዘ ሁለት ሰዎች መያዛቸውና ሌሎች ተጠርጣሪዎችን ለመያዝ ፍለጋ እየተካሄዱ መሆኑን ገልጿል። በዚህ የፈሪና አረመኔያዊ ድርጊት የተሳተፉ የእጃቸውን ሳያገኙ አይቀርምም ብለዋል። አማጽያኑ ከጥር ወር ጀምሮ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ወደፊት እየገሰገሱ ሲሆን በአካባቢው ትልቅ የሆነችውን ጎማን ጨምሮ ቡካቩን ተቆጣጥረዋል። ጦርነቱ ወደ 500 ሺህ የሚጠጉ ሰዎች ከቤት ንብረታቸው እንዲፈናቀሉ ማድረጉንም ቀድሞውኑ የከፋ የነበረውን ሰብአዊ ቀውስ እንዳባባሰው የተባበሩት መንግስታት ድርጅት ገልጿል። የአፍሪካ ህብረትና የተባበሩት መንግስታት ድርጅት የተኩስ አቁም እንዲደረግና አማጽያኑ አሁን ከተቆጣጠሩት አካባቢ እንዲወጡ ጠይቀዋል። ደቡብ አፍሪካ አንድ የልዑካን ቡድን ወደ አሜሪካ በመላክ በዲፕሎማሲ፣ ንግድና ሌሎችም ጉዳዮች ላይ ስምምነት ላይ ለመድረስ እንደምትሻ ፕሬዚዳንት ሲሪል ራማፎሳ አስታውቀዋል። ደቡብ አፍሪካ ውስጥ በመካሄድ ላይ ባለው የቡድን 20 አባል ሀገራት ጉባኤ ጎን ለጎን የተናገሩት ራማፎሳ ወደ አሜሪካ የሚላከው ቡድን በርካታ አለመግባባቶችን ለማስወገድ እንደሚወያይ አስታውቀዋል። በደቡብ አፍሪካው ጉባኤ የአሜሪካ ባለስልጣናት አልተገኙም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ደቡብ አፍሪካ ከነጮች ላይ መሬት ልትነጥቅ ነው የሚል የሀገሪቱን መንግስት ተችተው የገንዘብ ድጋፍ እናቆማለን ብለው ነበር። ትችቱ የመጣው ራማፎሳ መንግስት በሚወርሰው ንብረት ምትክ እንደ ሁኔታው ካሳ ላይከፍል እንደሚችል የሚያመለክተውን ሕግ ባለፈው ወር በፊርማ ማጽደቃቸውን ተከትሎ ነው። የፍልስጤም ደጋፊዎች የዩናይትድ ኪንግደሙን የካምብሪጅ ዩኒቨርሲቲ የምረቃ ስነ ስርዓትን እንዳያስተጓጉሉ ከፍተኛ ፍርድ ቤት ከለከለ። ዳኛ ፎርድሃም ዩኒቨርሲቲውን ወክለው የቆሙ ጠበቆች ያቀረቡትን ማመልከቻ ተከትሎ ቅዳሜ የሚካሄደውን ስነ ስርዓት በሚመለከት ትዕዛዝ አስተላልፈዋል። በስነ ስርዓቱ ላይ የሚፈጠረውን መስተጓጎልን በተመለከተ የረዥም ጊዜ ስጋቶች ቢያነሱም ዳኛው ሰፋ ያለ ክልከላ እንዲጥሉ ማሳመን አልቻሉም። የዩኒቨርሲቲውን እርምጃ በዲሞክራሲያዊ መብቶች ላይ የተፈጸመ አሳፋሪ ሲል አንድ ማህበር አውግዞታል። የፍልስጤም ደጋፊ ተማሪዎች እስራኤልን በጋዛ ላይ የምታደርገው የዘር ጭፍጨፋ በጦር መሳሪያና በሌሎች ነገሮች እያገዙ ነው ካሏቸው ኩባንያዎችም ጋር የንግድ ሽርክናቸውን ዩኒቨርሲቲዎች እንዲያቆሙ እየጠየቁ ይገኛል። ለዕለተ አርብ ያዘጋጀናቸው መረጃዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንን በሌሎች ዘገባዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። እንደተለመደው አዳዲስ ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። መልካም ጊዜ እንዲሆንላችሁ ተመኘን።